ሰላም ጤና ይስጥልን የተከበራችሁ ውድ የኤቫንጀሊካል ቲቪ ተመልካቾቻችን፣ ተምሳሌ የተሰኘው ፕሮግራማችን እነሆ ተጀምሯል። ከሳምንት የቀጠለው ከወይዘሮ አበባ መርሻ ጋር የምናደርገው ቆይታ ዛሬም የሚቀጥል ነው የሚሆነው። እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጠይቃለሁ። እንግዲህ ሳምንት ብዙ ርዕሰ ጉዳዮችን እያነሳን ስንወያይ ነበረ። አሁንም ቀጥለን ነው እንደዛ የምናደርገው። እስቲ ለሰዎች በጎ ማድረግን እንዴት ትገልጫዋለሽ?
እንደኔ ሀሳብና የራሴ የሆነ principle ወይም ደግሞ understanding ብዬ የማየው ማለት ነው፣ ማንኛውም ሰው ሳይረዳ የደረሰበት ደረጃ የደረሰ የለም። ለምሳሌ እኛ ስንወለድ እናትና አባታችን ረድተውን አግዘውን ነው እዚህ የደረስነው፣ በተለያየ stage ላይ ወይም ደረጃ ላይ ማለት ነው። ከዛ በኋላ ደግሞ አስተማሪዎቻችን አግዘውን፣ ከዛ በኋላ ስራ ስንገባ ደግሞ ማናጀሮቻችን አግዘውን፣ ትምህርት ቤት ዩኒቨርሲቲ ስንገባ እነዛ ኃላፊነት የተሰጣቸው ሰዎች በእኛ ላይ አግዘውን ነው እዚህ የደረስነው። ስለዚህ ማንኛውም ሰው ሳይታገዝ ወይም ሳይረዳ የደረሰበት ደረጃ ላይ የደረሰ የለም። እስከሚሞት ድረስ፣ ይህንን ዓለም ጥሎ እስከሚሄድ ድረስ ሳይረዳ ሳይታገዝ የሚኖር ሰው የለም፣ የሚኖር ሰው የለም። ስለዚህ እኔ ሰውን ማገዝ ወይም መርዳት የሚለውን ሳስብ ማንኛውም ሰው ማሰብ ያለበት አንድ ነገር አለ። እሱ ሳይታገዝ እዚህ እንዳልደረሰ አውቆ ሌላውን ከጎኑ ያለውን ሰው ለማገዝ ደግሞ የተዘጋጀ አእምሮ ሊኖረው ይገባል ብዬ አስባለሁኝ። ሰው በገንዘብ ብቻ አይደለም የሚረዳው። ሰው በሀሳብ ብቻ አይደለም የሚረዳው። ሰው በተለያየ መንገድ መረዳት ይችላል ማለት ነው። ምናልባት መራመድ የማይችለውን ሰው ትንሽ ለማገዝ እጁን መያዝ ሊሆን ይችላል። ከኛ ጋር እኩል እንዲሄድ እንዲራመድ የደከመው ሰው ስለሆነ ማለት ነው። ምናልባት ደግሞ ያልተረዳ ሰው ሊሆን ይችላል። የሚያደርገውን ነገር ያልገባው ሰው ሊሆን ይችላል። እኔ በስራ ቦታዬ አዲስ የሚመጡትን train አረጋለሁ። ስለዚህ እነሱ system ኡን ነው የማያውቁት። በቃ ሌላ ቦታ ስራ ሰርተዋል እኮ፣ ሌላ ቦታ ልምዱ አላቸው። ግን እዛ ቦታ ላይ ሲገቡ environment ኡን አያውቁትም፣ ሰውን አያውቁትም፣ system ኡን አያውቁትም። እዛ የነበረ ሰው ሊያግዛቸው ይገባል ማለት ነው። ስለዚህ ያንን አንድ ሳምንት 2 ሳምንት train ካረኳቸው በኋላ እነዛ ደግሞ ሌሎች ሲመጡ የሚያግዙ ይሆናሉ። ስለዚህ ምንም አስደናቂ ነገር አይደለም፣ መደበቅ የለብንም። ለማገዝ በቃ እሷ ትበልጠኛለች ከኔ በኋላ ወይም እሱ በማለት በምቀኝነትም ይሁን በምንም ወደኋላ ማለት የለብንም ማለት ነው። ግን ወደዚህኛው ደግሞ ወደ ፋኖስ ስንመጣና እርዳታ ሰጪ ድርጅት ወይም ደግሞ ሰዎች ብለን በምናየው ላይ ስንመጣ አንድ ማየት ያለብን ነገር እኔና አንቺም እንደዛ አይነት እድል ላይኖረን የሚችልበት ምንም ነገር የለም። ምንም ነገር የለም። እኔም በቃ የእግዚአብሔር ቃል እንደሚል ገመዴ ባማረ ስፍራ ወደቀችልኝ ይላል አደለ? እንደዛ ባይሆንልኝ ኖሮ አሁን እኔ የማግዛቸውን እናቶች ያለመሆን ምንም chance የለኝም፣ ልሆን እችላለሁ ማለት ነው። እነሱም ፈልገው አይደለም እንደዛ ሆነው ለመወለድ ፈልገው፣ እንደዛ ሆነው ለመኖር ፈልገው አይደለም እንደዛ የሆኑት። ግን በቃ የእድል አጋጣሚ ሆነና እንደዛ ሆኑ። Maybe እናቶቻቸው እንደዛ አይነት እድል አላመቻቹላቸውም። ከተመቻቸ family አልመጡም። የተመቸ ነገር አላገኙም። ከዛ የተነሳ አሁን ያሉበት ላይ ሆነዋል። ለምሳሌ የምንረዳቸውን ዝም ብዬ ስመለከት የምናግዛቸውን እናቶች እና ልጆች ሳይ አቃቂ ቃሊቲ ባለፈው ከ2 ሳምንት በፊት Saturday ሄጄ ነበር። እዛ ዝግጅት ነበረን እና እዛ በነበርንበት ሰዓት ሳይ ሁሉም እንዳንቺ ወጣቶች ናቸው። የ24 ዓመት፣ የ26 ዓመት፣ የ22 ዓመት ወጣት አግኝቻለሁ። ልጅ ያላቸው ማለት ነው። ልጅ የወለዱ፣ ልጅ መውለድ ብቻ አይደለም፣ ልጆቻቸው special need የሆኑ የማይንቀሳቀሱ። ትልቋ አገኘኋት ያልኩት 31 ዓመቷ ነው። 31 ዓመት ዩኒቨርሲቲ ጨርሶ የ work experience አድርጎ ህይወት የሚጀመርበት ነው። እሷ ግን ከእሷ ላይ የማይነሳ ልጅ ይዛ ተቀምጣ አገኘኋት። የ24 ዓመት ልጆች ገና ከዩኒቨርሲቲ የሚወጡ ማለት ነው። እንዲሁ ዝም ብለን በዓለም ላይ ያለውን ስንመለከት እነዚህ ልጆች በአጋጣሚ እንዴት ሆነው ልጅ ወደ መውለድ እንደመጡ አናውቅም። አግብተው ቢሆን፣ ትዳር በደንብ ይዘው ቢሆን ኖሮ support የሚያደርጋቸው የሚያግዛቸው ወንድ አጠገባቸው ይኖር ነበር ማለት ነው። ብዙዎቹ አባቶች ጥለው ሄደዋል።
ለምን ጥለው ሄደዋል። አግብተው ይሁን ሳያገቡ ይሁን የወለዱት ያንን እኔ ስላልጠየቅኩ መጠየቅም የለብኝም። ግን እነዚህ ልጆች ስንመለከት ገና በጣም ብዙ future ያላቸው ልጆች ናቸው። ብዙ ማድረግ የሚችሉ ልጆች ናቸው። ካልታገዙ ግን፣ እነዚህ ልጆች ካልታገዙ፣ እነዚህ ወጣቶች ካልታገዙ፣ እነዚህ ያቀፏቸው ልጆች ምናልባት እግዚአብሔር እስካለላቸው ሰዓት ኖረው ሊሞቱ ይችላሉ። ነገር ግን እነዚህ እናቶች ግን ልጆቻቸውን ማስተዳደር የሚችሉበት፣ ራሳቸውን ማስተዳደር የሚችሉበት ልናግዛቸው ይገባል። ምናልባት እኔና አንቺ 10 ብር ሊሆን ይችላል መስጠት የምንችለው፣ ሌላው 100 ብር ሊሆን ይችላል መስጠት የሚችለው። እኔ ፋኖስን ኢትዮጵያውያኖች ብቻ መርዳት አለባቸው ብዬ የተነሳሁት ለዛ ነው። ከውጭ ትላልቅ ድርጅቶች ገንዘብ አይሰጡም ለፋኖስ፣ ጠይቄም አላውቅም። ያም ራሱን የቻለ ችግር ስላለው ነው። እስከተቀበልን ድረስ ገንዘባቸውን ጌታን እንደሚያውቅ ሰውና ከጌታ ጋር እንደሚኖር ሰው እነሱ የሚጠይቁት ጥያቄ አለ። ለምሳሌ አሁን በዓለማችን ላይ ትልቁ ጥያቄ፣ ትልቁ push እየተደረገ ያለው LGBTQ+ ነው። ስለዚህ ያንን support ማድረግ መቻል አለብን። ገንዘብ ከነሱ ከተቀበልን support ማድረግ ዝም ብሎ አይደለም። Website ኣችን ለምሳሌ በዓለም ማንኛውም ሰው ገብቶ ሊያየው የሚችለው ነው። ስለዚህ ከነሱ ገንዘብ ከተቀበልን የነሱ በዓል በሚከበርበት ሰዓት at least የእነሱን ባንዲራ ማድረግ አለብን website ኣችን ላይ። ግዴታ ነው፣ ይሄ ግዴታ ነው። Support ማድረግ አለብን። ስለዚህ ወደዛ ሁሉ ላለመግባት፣ እንደገናም ደግሞ ሁልጊዜ የውጭ ሰው ረድቶት የሚኖር ህዝብ ላለመሆን ገና ከ26 ዓመት በፊት ስጀምረው እኛ ራሳችን አንዳንድ በውጭ currency ያለ ነው፣ በውጭ currency ውስጥ ያለው ደግሞ የሚችለው አንዳንድ ብርም ቢሰጥ ኢትዮጵያን በ20 ዓመት ውስጥ ያን ጊዜ ያልኩት ማለት ነው አንድ ነገር ላይ ማድረስ ይቻላል ነው ያልኩት። አሁንም ይቻላል። ብዙ መስጠት የለብንም። ያለንን ግን ማካፈል መቻል አለብን። ስላለን አይደለም። ሰው ስላለው አይሰጥም። ስላለን ቢሆን ኖሮ፣ በእውቀት ቢሆን ኖሮ እግዚአብሔር እኔን አይመርጥም። እኔ እውቀቱም የለኝም፣ ሀብቱም የለኝም። እኔ ያለኝ ልብ ነው። ለእግዚአብሔር እሺ የሚል ልብ አለኝ። ድሃን የሚወድ ልብ አለኝ። እኔም ድሃ ነኝ። ማንኛውም ሰው ድሃ ነው ብዬ ነው የማምነው። አንዳንዱ የአእምሮ ድህነት አለበት፣ አንዳንዱ የእውቀት ድህነት አለበት፣ አንዳንዱ የፋይናንስ ድህነት አለበት፣ አንዳንዱ ደግሞ ማድረግ እየቻለ ማድረግ የሚፈልገውን ነገር ለማድረግ መሄድ የማይችልበት ድህነት አለው ማለት ነው። ስለዚህ ድህነት ማለት ለእኔ አለመቻል ነው፣ አለመቻል ነው በቃ። ከዛ የተነሳ ልንረዳቸው ልናግዛቸው ይገባል። ኢትዮጵያውያኖች አሁን ቢያንስ 99% ኡ ኢትዮጵያዊ ነው እየረዳ ያለው በዓለም ዙሪያ ማለት ነው። እነዚህ ደግሞ ገንዘብ የተረፋቸው businessman ኦችም አይደሉም። በቃ ሀብታሞች ባለጸጎች ሆነው አይደለም፣ ስራ ሰርተው ከዛች ካለቻቸው የሚሰጡ ስፖንሰር እያደረጉ ማለት ነው። ስለዚህ እርዳታ ለእኔ ማገዝ የሚለው ልብ ነው፣ ልብ ነው ብዬ ነው የማስበው።
እሺ፣ እንግዲህ ቅድም እንዳልነው ፋኖስ የበጎ አድራጎት ድርጅት ስራዎችን የሚሰራ ተቋም ነው። እንደ ኢትዮጵያ በጣም አስቸጋሪ ነው ብዬ አስባለሁ። እንዴት ነው ስራችሁን የምትሰሩ? በዛ ውስጥ ደግሞ ምን ምን አይነት ስራዎች ናቸው የሚሰሩት?
ፋኖስ አሁን እየሰራ ያለው አንዱ ኮልፌ ቀራኒዮ ነው። አንዱ ደግሞ አቃቂ ቃሊቲ ነው። አንድ ደግሞ ኮምቦልቻ ነው ማለት ነው። የኮምቦልቻው ገና እንግዲህ ሰፋ ባለ መንገዱ እንዲሄድ እየሰራንበት ያለነው ፕሮጀክት ነው። አቃቂ ቃሊቲና ኮልፌ ቀራኒዮ ሁለቱን አጣምሮ ግን 438 የሚሆኑ ልጆች ብቻ አሉ ማለት ነው። እነዚህ ልጆቹ ብቻ ናቸው፣ ቤተሰባቸውን ሳይጨምር፣ አሳዳጊዎቻቸውን ሳይጨምር፣ እህት ወንድሞቻቸውን ሳይጨምር ማለት ነው። ያንን ከጨመረ በጣም ብዙ ናቸው። እንግዲህ እነዛ ከዚህኛው የተጠቃሚ የሚባሉ ማለት ነው። የምንሰራው ፕሮጀክት ደግሞ ስናየው አንድ sponsorship ነው፣ ሁለት ደግሞ women empowerment ብለን የያዝነው ነው ማለት ነው። ይህንን አሁን አብርሃም እዚህ ያለውን የሚቆጣጠረውና oversee የሚያደርገው ነው። አብርሃም ጌታቸው ይባላል። በጣም መልካም ሰው፣ በጣም ጎበዝ ሰው ነው። እሱ ዛሬ ማለዳ ላይ ስብሰባ ስንናገር አንድ ነገር አለ። Sponsorship plus women empowerment is equal to family empowerment አለ እና በጣም መልካም አነጋገር ነው አልኩት። ምክንያቱም family ውን ስለሆነ የምናየው ማለት ነው። ልጆቹን ብቻ ስፖንሰር አድርገን እዛ ላይ focus አድርገን ብንተወው እናትየዋ ያው እንደዛው እንዳለች ስለምትቀር ልጆቹ የሚያዩት ቤተሰብ ውስጥ ያለውን ነው። ስለዚህ እነሱም ወደፊት የመረዳት እንትን ጭንቅላታቸው ውስጥ ይቀመጣል ማለት ነው፣ ሰርቶ ከመለወጥ ይልቅ። ስለዚህ እናትየዋን ስንረዳና እናትየዋን ስናቋቁም ግን ልጆቹ ያንን እያዩ ያድጋሉ። እናትየዋም የመስራት ባህልን እያዳበረች ትሄዳለች ማለት ነው። ስለዚህ ፋኖስ ከ20 ዓመት በፊት ገና ሲጀምር ያደረገው ይሄንን ነው። ልጆቹን ስፖንሰር እናደርጋለን። እናቶችን ደግሞ በሚችሉት ወይም ደግሞ በሚፈልጉት ነገር ላይ area ላይ የማቋቋም ስራ እንሰራለን ማለት ነው። ያንን ነው አሁን እያሳደግነው እያሳደግነው training እየተሰጠ አንድ ላይ መጀመሪያ ሴቶቹ ተሰብስበው training ይሰጣቸዋል። ከዛ በኋላ ከነሱ መካከል ደግሞ እኔ ብቻዬን ይህን መስራት እፈልጋለሁ የሚሉትን ደግሞ filter አድርጎ ያወጣል ማለት ነው። እነዛን ደግሞ ለየብቻቸው ፈንድ በመስጠት ከእናት ባንክ ጋር በመስራት individuals ደግሞ አንዳንድ ሰዎች ደግሞ women empowerment ኡ ላይ መርዳት እፈልጋለሁ የሚሉ፣ ለምሳሌ አንቺ እኔን ስፖንሰር ብታረጊ በቃ የእሷን እናት እኔ ማቋቋም እፈልጋለሁ ትያለሽ። ለዛ የሚያስፈልገውን ትሰጫለሽ ማለት ነው። ስለዚህ በዛ እናትየዋን እናቋቁማለን። በዛ አይነት መንገድ በጣም ብዙ success story ዎች አሉን። ለምሳሌ የናዝራዊት እናት፣ ናዝራዊት የአእምሮ ዝግመትም አለባት፣ ሰውነቷም አይንቀሳቀስም። የዛች እናት ግን ስትጀምር በዶሮ ነው የጀመረችው። ከዛ በኋላ ወደ ፍየል ማርባት ሄደች። አሁን በሬዎች አደልባ ትሸጣለች። የዛች እናት ማለት ነው። ልጅቷ ከእሷ ላይ አትንቀሳቀስም። ልጅቷ ከእሷ ላይ እሷን አዝላ ነው የምትሰራው። ይሄ የሚያሳየው ምንድን ነው? ወጣት ናት። ስታያት ምናልባት ከ30 በታች ናት። ከ20 ደግሞ አራት በላይ በዚህ ውስጥ ነው ያለችው እንጂ ከ32 በላይ ናት ብዬ አላምንም። እድሜዋን አልጠየኳትም። ግን በጣም ወጣት ልጅ እንደሆነች አውቃለሁ። ወጣት ሴት እንደሆነች የመስራት ፍላጎታቸውን ነው የምታዩ። ሌሎች ብዙ አሉ። ልብስ በማጠብ ላይ የተሰማሩ፣ ጧፍ በመሸጥ ላይ የተሰማሩ አሉ። ሌሎች ደግሞ አትክልት ነገር እንደዚህ በመስራትም የተሰማሩ አሉ። እናቶችን ስንመለከት ፍላጎቱ አላቸው የመስራት፣ የማደግ ፍላጎቱ አላቸው፣ የመቀየር ፍላጎቱ አላቸው። ከዚህ የተነሳ sponsorship ኡ፣ women empowerment ኡ፣ family empowerment ብለን የምንጠቀልለው ስራ ይሰራል ማለት ነው። ስለዚህ ፕሮጀክቱ በጣም ትልቅ ፕሮጀክት ነው፣ አድካሚ ነው። አቃቂ ቃሊቲ ያለውን ስንመለከት የመጨረሻ በቃ ድህነት ወይም ደግሞ በጣም ብዙ ጉስቁልና አለበት ከሚባሉት ክፍለ ከተማዎች አንዱ ነው ብሎ ነው የህፃናትና የሴቶች ክፍል ኃላፊው ባለፈው የሄድኩ ጊዜ ያናገረኝ ማለት ነው።
ሴቶችና ህጻናት ላይ ለመስራት እንደው ለየት ያለ ምክንያት አለሽ?
ዝም ብለን ስንመለከት ያው ህጻናቶች ናቸው ብዙ የሚጎዱት። ቅድም እንዳልኩሽ ስጀምር የጎዳና ተዳዳሪ የሚለው በጣም የገነነበት ጊዜ ነበረ እና HIV AIDS የገነነበት ጊዜ ነበረ 1998 ማለት ነው። በዓለም ዙሪያ HIV AIDS በጣም የተፋፋመበት ዘመን ላይ ነበረ። በዛን ጊዜ እናትና አባት በዛ ከማለፋቸው የተነሳ ብዙ እናትና አባት የሌላቸው ልጆች ነበሩ። ብዙ ጎዳና ላይ የወጡ ልጆች ነበሩ። ምናልባት አንቺ ላታውቂ ትችያለሽ። ታሪኩን ሰምተሽ ከሆነ ተስፋ ጎህ የሚባል ድርጅት አለ ኢትዮጵያ ውስጥ፣ አሁን exist ያርግ አላውቅም። ግን ያንን ይመራ የነበረው ዘውዱ ጌታቸው ይባል ነበረ እና ዘውዱ ጌታቸው ከመጀመሪያዎቹ፣ እንደውም እሱ ነው የመጀመሪያው ሰው ብዬ አምናለሁ ታሪኩን እንደነገረኝ፣ HIV AIDS አለብኝ ብሎ ሚዲያ ላይ የወጣ ማለት ነው። ከዛ የተነሳ እሱ ብዙ እንትን ደርሶበታል። Even የበላሁበትን ሳህን ሁሉ የሚሰብሩ ሆቴሎች ነበሩ ብሎኛል፣ ሬስቶራንቶች ማለት ነው። እሱን አልጋ የማይሰጡ ሆቴሎች ነበሩ፣ ወደዛ ወደዚህ ሲል እንዳያድር ማለት ነው። ያው ቴሌቪዥን ላይ ስለወጣ ብዙ ሰዎች ስለሚያውቁት ማለት ነው። እና ስንጀምር እናቶች ላይና ልጆች ላይ እንድናተኩር ያደረገን የሚጎዱት ልጆች ናቸው የመጀመሪያዎቹ ማለት ነው። ወይ እናትና አባት ተፋቶባቸው ወይም ደግሞ እናትና አባት ካለባቸው ችግር የተነሳ ማሳደግ አቅቷቸው ወይም አባት ትቶ ሄዶ እናት ብቻዋን ከመሆኗ የተነሳ እና ስታዩ ልጆች ላይ ነው ብዙ ነገር ጫና የሚያመጣው መጀመሪያ ማለት ነው። ከዛ በኋላ ደግሞ እናት ናት። አባት የለም involve አያደርግም እያልኩ አይደለም። ግን እናት ግን በዓለም ዙሪያ ግን ስንመለከት እናት ላይ ተጽዕኖ አለ የዚህ ማለት ነው። የልጆች ኃላፊነት፣ የቤት ኃላፊነት፣ ገንዘብን ካለማግኘትና ሁሉ ነገር ካለመሟላቱ የተነሳ እናት ላይ ብዙ ተጽዕኖ ሲሆን እንመለከታለን ማለት ነው። እና እኔ ወድጀው ሳይሆን ራሱ ስራው ነው ወደዚህ እንድንመጣ ያደረገን።
አሁንም ስራው የሚያሳየው ያንን ነው። ችግሩ ያለው በብዛት ልጆችና እናቶች ላይ ነው ተጭኖ ያለው ማለት ነው።
እሺ፣ ወደፊት ምን ለመስራት ታቅዷል? ወደ ኢትዮጵያስ የመመለስ እቅድ የለሽም?
ኢትዮጵያ ብኖር እኔ በጣም ደስ ይለኛል። በተለይ አዋሳ ሄጄ ነበር እና አዋሳና ደብረ ዘይት እነሱ ሁለቱ በቃ compete የሚያደርጉት ልቤ ውስጥ እነሱ ናቸው ማለት ነው። እዛ ብኖር ደስ ይለኛል ብዬ ለራሴ ነገርኩኝ ማለት ነው። በጣም በጣም ደስ የሚሉ ከተሞች ናቸው።
ከሀገር ውጭ ከወጣሽ ስንት ጊዜ ሆነ ማለት ነው?
ሀገር ከወጣሁ ከ30 በላይ ሆኖኛል። ቅድም እንዳልኩሽ እኔ 12ኛ ክፍል ጨርሼ ነው የወጣሁት። ስለዚህ በቃ እድሜን ያለሁት ውጭ ነው ማለት ነው። ስለዚህ እሱ በጣም ደስ የሚል ከተማ ሆኖ አግኝቼዋለሁ። ኢትዮጵያ ውስጥ መኖር በጣም እፈልጋለሁ። ያው ልጆች እዛ ስላሉ መመላለስ ይኖርብኛል ብዬ አስባለሁ። ግን ኢትዮጵያ ውስጥ ብኖር እኔ በጣም ብዙ support የሚያደርገው ፋኖስን ኖሮ በቃ ልተኛ ካልሆነ በስተቀር ቀኑን ሙሉ ከነዚህ ሰዎች ጋር ለውጥ የሚያመጣ ስራ መስራት አለብኝ። ያንን ካላረኩ ኢትዮጵያ ውስጥ መኖሩ ምንም ጥቅም የለውም ለእኔ። ያንን የማድረግ አቅም ካለ ግን እኖራለሁ ብዬ አስባለሁ። አንድ እሱ ነው። ሌላው ለፋኖስ የማስበው አንዱና ዋናው ከመጀመሪያው ጀምሮ ስነሳ የማስበው ኢትዮጵያውያኑ አንድ ኢትዮጵያውያኑ እንዲረዳ ነው። እርስ በርሳችን ራሳችን ራሳችንን ህዝባችን እንድናግዝ ነው። ሌላው ፋኖስ እየለመነ ገንዘብ እየጠየቀ እንዲቀጥል አልፈልግም። ፋኖስ ራሱን ማስተዳደር እንዲችል እፈልጋለሁ። ያንን እንግዲህ እጸልያለሁ። የእኔ ትልቁ መከታዬ ጌታ ነው። ስለዚህ ጌታን እንዲያከናውንልኝ እጸልያለሁ። ግን በመጠየቅ ብቻ ፋኖስ እንዲኖር ፍላጎቱ የለኝም ማለት ነው። ሌላው ደግሞ አንዱ ልቤ ውስጥ ያለው ባለፈውም እንደተናገርኩት ቦታ ያስፈልገናል። የ medical team አለ። ብዙዎቹ እንዳልኩሽ medical የሚያስፈልጋቸው ድገፋ የሚያስፈልጋቸው ናቸው። እኛ ጋር ያሉት ዶክተሮች ዶክተር ኤልሳቤጥን ባለፈው አይተሻታል። እሷ ናት የምትመራው። እነዚህ ስድስት ዶክተሮች በኢትዮጵያ ውስጥ በጣም ትላልቅ ሆስፒታሎች የሚሰሩ ናቸው። ትላልቅ ቦታ ያላቸው፣ ከፋኖስ ምንም ነገር ሳይፈልጉ assessment እየሰሩ የሚያገለግሉ ናቸው። እነዚህን 438 ልጆች ብቻ ሳይሆን ቤተሰባቸውን ሁሉ የሚያገለግሉ ናቸው። መቼ ያደርጉታል ስትይ ከሰኞ እስከ አርብ ይሰራሉ። ቅዳሜም የሚሰሩ አሉ፣ ሐኪሞች ስለሆኑ ማለት ነው። እሁድ በእረፍት ጊዜያቸው ደግሞ ይህንን ያደርጋሉ። ያለ እረፍት በዚህ ውስጥ ሁሉ ስብሰባ አላቸው። ሄደው visit ያደርጋሉ። ሲደወልላቸው involve ያደርጋሉ ቤተሰቦችን ከአንዱ ሆስፒታል ወደ አንዱ ሆስፒታል የት መሄድ ቢሄዱ ደግሞ መልካም ነገር ይሆንላቸዋል የሚለውን ሁሉ ያስሳሉ፣ ያያሉ ማለት ነው። እና እነዚህ ዶክተሮች በጣም እግዚአብሔር የባረካቸው፣ ለሀገራቸው ያልተነገረላቸው ግን ከስር ሆነው ይህንን ቤተሰብ እየረዱ ይህንን ድርጅት እየረዱ ያሉ ናቸው ማለት ነው። እና ይሄንን የምናደርግበት የምናንቀሳቅስበት ቦታ ያስፈልገናል ማለት ነው። ስለዚህ እንግዲህ የወደፊቱ እነዚህ ሶስቱ ነገሮች ናቸው። አንድ ፋኖስ ራሱን ችሎ የሚንቀሳቀስበት፣ ሁለት ቦታ አግኝቶ ቤተሰብ መጥቶ የሚገለገልበት፣ ሶስተኛው ደግሞ ምንድን ነበር ያልኩት? ያው ራሱን ችሎ እንዲንቀሳቀስ የማድረጉ ይሄ ነው።
እሺ፣ እንግዲህ ቅድም ብለሻል እና ፋኖስ ውስጥ የተለያዩ ሰዎች ይመጣሉ። በጌታ የሆኑ በጌታም ያልሆኑ ከተለያየ የሃይማኖት ተቋማት የሚመጡ ሰዎች አሉና የጌታን መንገድ የማሳየቱ ነገር እንዴት ነው፣ ይሰራበታል ወይ?
እኔ ይሄንን እይታ የማየው በአንድ በኩል ነው። እግዚአብሔር ፍቅር ነው። ጌታ ዓለምን ለማዳን ነው የተገለጠው። ምክንያቱም የእግዚአብሔር ቃል የሚለን እግዚአብሔር ዓለምን እንዲሁ ወዷልና አንድያ ልጁን ሰጠ ነው የሚለው። እንዲሁ ነው የወደደው። ምንም ነገር ተደርጎለት አይደለም፣ ተጠይቆም አይደለም። አድነን ናና ብለን ጠይቀነውም አይደለም ኢየሱስን የላከልን። እንዲሁ እንዲሁ ነው ያደረገው። ስለዚህ እኛ ማድረግ ያለብንን ነገር ማድረግ ያለብን እንዲሁ ነው። ምንም አይነት ጥያቄ የሌለው ማለት ነው። እኛ ጋር እስላም የለም፣ ክርስቲያን የለም፣ ወይም ደግሞ ኦርቶዶክስ ጴንጤ የሚል ነገር የለም። ሰው በሰውነቱ ነው የሚረዳው። አንድ ነገር ግን የማምነው እግዚአብሔር በእኛ ውስጥ የመገለጥ አቅም አለው።
ራሱን የመግለጥ አቅም አለው። ለእኛ እንደ ክርስትና የተሰጠን እናንተ የዓለም ብርሃን የዓለም ጨው ናችሁ ነው ያለው ጌታ ኢየሱስ ክርስቶስ። ብርሃን ደግሞ እዩኝ አይልም፣ እዩኝ እዩኝ አይልም፣ ወይም ደግሞ አያወራም፣ አይናገርም። ብርሃን በቃ ልክ ስትሄጂ ጨለማ የለም አንቺ ጋር ብርሃኑ ስላለ ማለት ነው። ብርሃን ያ ነው። ማየት እንድትችይ ያደርግሻል። የምትሰሪውን ነገር clearly እንድትሰሪ ያደርግሻል። ቆሻሻ ነገር ላይ እንዳትረግጪ ወይም ደግሞ እንዳትደናቀፊ ያደርግሻል። ብርሃን ያ ነው። ጨው ደግሞ ያጣፍጣል። የመረረውን ነገር ሁሉ ወይም የማይበላውን ነገር ሁሉ እንዲበላ ያደርጋል። ጌታ ኢየሱስ ክርስቶስ ያለን የዓለም ጨው የዓለም ብርሃን ናችሁ ነው። ስለዚህ ሕይወታችን መግለጥ መቻል አለበት። ሕይወቴ ይገልጣል ባይ ነኝ እኔ። ሕይወቴ ለነዛ ሰዎች ምስክር ይሆናል። የማረገውን ነገር ሁሉ የማረገው ጌታን ከመውደድ የተነሳ ነው። እግዚአብሔር በእኔ ውስጥ ሆኖ ነው የሚያደርገው። ያንን ጌታ ያደርጋል ብዬ አስባለሁ። እኔ ግን ጌታን አግኙ ብዬ ወንጌል ለነሱ ሰብኬም አላውቅም። የመስበክም ዓላማ የለኝም። የመኖር ዓላማ ግን አለኝ። የጌታን ቃል የመኖር ዓላማ አለኝ። ጌታን የመግለጥ ዓላማ አለኝ። በእግዚአብሔር ፊት ቁጭ ብዬ ጌታን ራሱን ለብሼው መውጣትን እፈልጋለሁ። ከዛ የተነሳ ጌታን ያገኛሉ ብዬ አምናለሁ። ብርሻዋ አንድ ምሳሌ ናት። ገነት ሌላ ምሳሌ ናት። እነዚህ ልጆች አሁን ጌታን ያውቃሉ፣ ያመልካሉ። ገነት የ Sunday school አስተማሪ ነኝ ብላኛለች። ብርሻዋ ዘማሪ ነች። እኔ መስክሬላቸው አይደለም። እኔ የማረገውን አደርጋለሁ፣ ጌታ ደግሞ ራሱ ይገናኛቸዋል ብዬ አምናለሁ።
በጣም ቆንጆ አገላለጽ ነው በእውነት። አሁን እንግዲህ በርካታ ስራዎችን እየሰራችሁ ነው እና ከዚህ ቀጥሎ እንዲህ ለማድረግ አስቤያለሁ የምትይው ነገር አለ?
አዎ፣ አሁን ለምሳሌ ወደ ጅማ የመሄድ ሀሳብ አለን። ቅድም እንደገለጽኩልሽ የኮምቦልቻውን የማጠናከር፣ ጅማ ደግሞ ፕሮጀክቱን የመጀመር አላማ አለን ማለት ነው። የሚቀጥለው እንግዲህ እሱ ነው።
እሺ፣ እንግዲህ መልካም፣ ወደ መጨረስ እየተደረስን ነው። በሀገራችን አቅም ያላቸው በርካታ እህቶች አሉ፣ በርካታ ሴቶች አሉ። በተለያየ ምክንያት ተስፋ የቆረጡ፣ ነጋቸውን ለማጨለም የቆረጡ ብዙ ሴቶች አሉ፣ አቅም እያላቸው መውጣት እየቻሉ። እና እስኪ ለእነሱ ምን አይነት ምክር አለሽ? ከሴትነት አንጻር፣ ከእግዚአብሔር ቃል አንጻር ምን ትያቸዋለሽ?
ጌታን ለሚያምኑት እግዚአብሔር መልካም ነው። እግዚአብሔር ታማኝ ነው። ራሱን ያለ ምስክርነት አይተውም። በጌታ ታምነው በጨለመባቸው ሰዓት ጌታን ብቻ ተስፋ በማድረግ የእግዚአብሔርን ቃል በማመን መጸለይ አለባቸው። የማይሆን የሚመስለው ሁሉ ይሆናል። ጌታ ታማኝ ነው ለቃሉ፣ ያደርጋል። አደርጋለሁ ያለውን ያደርጋል። እኔ ምስክር ነኝ። ጌታን ለማያውቁ ደግሞ እግዚአብሔር የፍቅር አምላክ ነው። እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር እነሱን ሲፈጥራቸው በውስጣቸው ያስቀመጠው ነገር አለ። ወደ ምድር ሲመጡ መልካም ነገር በውስጣቸው አለ እግዚአብሔር ያስቀመጠው። ያ ሳይፈጸም እንዳይሄዱ ያንን ለማግኘት ተስፋ ቢቆርጡም እንኳ ተስፋ በመቁረጥ ውስጥ ግን አንድ ነገር ይሆናል፣ ማድረግ እችላለሁ ብለው በቻሉት መጠን ወደ መጥፎ ነገር ከመሄድ ይልቅ ያንን ለማስታመም፣ ለምሳሌ አንዳንድ ሰዎች ተስፋ ሲቆርጡ ይጠጣሉ፣ ተስፋ ሲቆርጡ ጫት ይቅማሉ፣ ተስፋ ሲቆርጡ ያጨሳሉ። ያ መፍትሄ አይደለም። ያ እንዳውም የበለጠ ወደ ጨለማ ነው የሚወስዳቸው፣ የበለጠ ወደ ተስፋ መቁረጥ ነው የሚወስዳቸው። ስለዚህ ማድረግ ያለባቸው ምንድን ነው? እኔ ነገ ተስፋ አለኝ በሚል በሚችሉት አይነት መንገድ መራመድ፣ ወደዛ ህልም ለመግባት መራመድ መቻል አለባቸው። መጥፎ ነገር የሚሆነውን ወይም ተጽዕኖ የሚያመጣውን ነገር ሁሉ በመቁረጥ ማለት ነው። ለምሳሌ ከአንዱ ወንድ ወደ አንዱ ወንድ መሄድ ምንም ነገር ሊያመጣ አይችልም። ሴቶች እህቶቻችንም ማለት ነው። እርግዝና ያስከትላል። ከዛ በኋላ ልጅ ይመጣል። ልጅ ከመጣ በኋላ ሌላ ሰው ስላለ አሁን ሁለት ሰው ሆኖ ያንን ህልም መኖር በጣም ያስቸግራል። ስለዚህ ከዛ ሁሉ መቆጠብ። ኢትዮጵያ በጣም young ናት። ስመለከት በጣም ወጣት የበዛበት ነው። ስለዚህ ይሄ force ራሱንም ቀይሮ ኢትዮጵያንም የመቀየር ዓላማ አለው። አንዱ ትልቁ ነገር ስራ መናቅ የለበት ወጣቱ ስራ መናቅ የለበትም። እኛ ጋር ለምሳሌ ሰው ቤት መስራት እንደዚህ ሰራተኛ፣ የሰው ቤት ሰራተኛ ምናምን የሚባለው እንደሱ የለም። ሰው ቤት ልትሰሪ ትችያለሽ፣ ትሄጃለሽ፣ ጠዋት ሰርተሽ ማታ ወደ ቤትሽ ትመለሻለሽ። እንደዛ አይነት ስራ አለ። ለምሳሌ ያንን የሚሰሩ ሰዎች አሉ። የሚሰሩ ወጣቶችም አሉ፣ ትላልቅ ሰዎችም አሉ። ሱቅ ለምሳሌ መስራት፣ ሱቅ ቆሞ till ላይ መስራት፣ ማስተናገድ፣ shelf ላይ እቃ ማስቀመጥ ስራ ነው። ማጽዳት ስራ ነው። ስለዚህ ስራ መናቅ የለበትም። ያንን ስራ ሰርቶ እዚህ ጋር ብቻ አልቆይም፣ ወደዚህ እሄዳለሁ የሚል ግን አላማ ያ ሰው ሊኖረው ይገባል። አላማ ካለው ማለት ነው። መነገድ ከሆነ ገንዘብ ማጠራቀም አለበት ያንን ሰርቶ። ግን ስራ እየናቁ ግን ያንን ብቻ የሚያስብ ሰው የትም አይደርስም፣ የትም አይደርስም ብዬ አስባለሁ። እና በዚህ encourage ላረጋቸው፣ ልመክራቸው፣ ደግሞ እጸልይላቸዋለሁኝ። ይህን ነው የምለው።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እንዲሁም ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ ማመስገን ከምፈልገው አካል ልጀምር። እንግዲህ ኢትዮጵያ ውስጥ ያሉ ሴቶችና ህጻናት፣ ባንኮች፣ local authority ወይም ደግሞ ክፍለ ከተማ ላይ የሚሰሩ፣ ከፋኖስ ጋር የቆሙ፣ እነዚህን ሁሉ በጣም ላመሰግን እወዳለሁ። በጣም መልካም አድርገውልናል፣ ተባብረውናል። በዛ አካባቢ ያሉት ሰዎች እንዲቀየሩ ካላቸው ፍላጎት የተነሳ በጣም ይተባበሩናል፣ ተባብረውናልም። ስለዚህ በጣም አመሰግናለሁኝ። እናት ባንክ፣ ዳሽን ባንክ በጣም አመሰግናለሁኝ ላላቸው ተሳትፎ። ሌሎች ደግሞ አብረውን የሚሰሩ ሆቴሎች አሉ፣ ክሊኒኮች አሉ፣ ልጆች ስፖንሰር ያደረጉልን፣ እነሱን ሁሉ በጣም አመሰግናለሁ። ግለሰቦች አሉ፣ እነሱን ሁሉ በጣም አመሰግናለሁ። ትዕግስት እጅጉ ኒቆዲሞስ ሾው በጣም በጣም አመሰግናለሁ። በጣም መልካም እህት ናት ያለችን፣ በጣም አመሰግናለሁ። መሳይን አመሰግናለሁ ከጂኤምኤም። እነዚህ ሁሉ አንድ ላይ፣ እንደገና ደግሞ አቶ አስናቀ ሬዲዮ ፕሮግራም የሚሰራ ነው። በጣም እሱንም አመሰግናለሁ። ካሌብን በጣም አመሰግናለሁኝ። እነዚህ ካሌብና ትዕግስት እጅጉ የፋኖስ goodwill ambassadors ናቸው። በጣም እየሰሩ ነው ያሉት። በጣም መልካም ነገር እያደረጉ ነው ያሉት። ወይዘሮ አስካለን በጣም አመሰግናለሁ እናታችንን። ከዛ የፋኖስን እንግዲህ አብረው የሚሰሩ office ኡን run የሚያደርጉትን ሁሉ በጣም አመሰግናለሁ። ሌላው ጥሪዬ ለቤተ ክርስቲያን ነው። ቤተ ክርስቲያን ምድሪቷን የመቀየር አቅም አላት። ምክንያቱም መንፈስ ቅዱስ ከኛ ጋር ስላለ፣ የእግዚአብሔር ቃል ከኛ ጋር ስላለ ቤተ ክርስቲያን እንድትነቃ ብዬ ይሄንን ማስተላለፍ እወዳለሁ። ቤተ ክርስቲያን ሌሎች የሚሳተፉትን ያክል ተሳትፎ የላትም፣ በሚያሳዝን ሁኔታ ባለሁበትም ምድር በዚህም ማለት ነው። ስለዚህ የቤተ ክርስቲያን መሪዎችን በጣም ልጠይቅና plea ላረግ እፈልጋለሁኝ። የምንነቃበት ዘመን ነው እላለሁ። አገልጋዮችን ሁሉ፣ መሪዎችን ሁሉ invite አረጋለሁ። አመሰግናለሁ። አንቺንም ደግሞ ጌታ ኢየሱስ ይባርክሽ። አብረውሽ የሚሰሩትን ሁሉ ጌታ ኢየሱስ ይባርክ። ወጣት ነሽ፣ ያስፋልሽ እላለሁ። ከዚህም በላይ እንድትሄጂ እመኝልሻለሁ። ከክርስትናው ዓለም ውጭ ያሉንም ሰዎች ደግሞ ተምሳሌት አድርገሽ እንድታቀርቢ ጸልይልሻለሁ። ወደዛም አእምሮሽ እንዲሰፋ ደግሞ እመክርሻለሁ ማለት ነው።
አመሰግናለሁ በጣም እጅግ አድርጌ። እንደው ግን ከመዝጋታችን በፊት ከእናንተ ጋር መስራት ለሚፈልጉት አካላት እንዴት ነው እናንተ ማግኘት የሚችሉት?
Office ኣችን ኢገስት building ነው። ኢገስት የታወቀ ነው ለክርስቲያኑ፣ ሳር ቤት ነው ያለው። ኢገስት building እንግዲህ ሌላውም የማያምነውም ሊያገኙ ይችላል ብዬ አስባለሁኝ። አራተኛ floor ላይ ነው ያለነው። ስለዚህ መጨረሻ ላይ እንግዲህ ስልክ ቁጥር ማስቀመጥ ትችያለሽ፣ ወይም ደግሞ fanos.charity ብለው ቢገቡ እዛ ላይ website ኣችን ያመጣዋል። ሁሉንም ነገር ማግኘት ይችላሉ ማለት ነው።
እሺ፣ በጣም በጣም እጅግ አድርጌ ነው የማመሰግነው። በጣም የተጣበበ ጊዜ እንዳለሽ አውቃለሁ። ካለሽ ጊዜ አካፍለሽ ስለሰጠሽኝ በእኔና በኢቫንጀሊካል ቴሌቪዥን ስም አመሰግናለሁ ከልብ። ውድ ተመልካቾቻችን፣ ለዛሬ የነበረን ተምሳሌት ፕሮግራማችን ይህን ይመስላል። ብዙ ነገር እንደተማራችሁበት አስባለሁ። ቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ ባላችሁበት የጌታ ሰላምና ጸጋ ይብዛላችሁ እያልኩኝ አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ተባረኩ።